أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقتربت الساعة وانشق القمر وإن يروا آية يعرضوا ويقولوا سحر مستمر. وكذبوا واتبعوا أهواءهم وكل أمر مستقر. ولقد جاءهم من الأنباء ما فيه مزدجر حكمة بالغة فما تغني النذر. فتول عنهم يوم يدعو الداع إلى شيء نكر.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقتربت الساعة ሰዓቲቱ ተቃረበች፣ ወንሸቀ القመር ጨረቃውም ተሰነጠቀ። ወኢን የረው አየተን ተአምርን ቢያዩ ዩዕሪዱ ይሸሻሉ ወይም ይርቃሉ። ወየቁሉ ሲሕሩን ሙስተሚር ቀጣይነት ያለው ወይም ዘውታሪ ድግምት ነው ይላሉ። ወከዘቡ ወተበዑ አህዋአሁም አስተባበሉ፣ ልብ ወለዶቻቸውንም ተከተሉ። ወኩሉ አምሪን ሁሉም ነገር ሙስተቂር የሚረጋጋ ነገር ነው። ወለቀድ ጃአሁም ምን አልአንባእ ከወሬዎች በእርግጥ መጥቶላቸዋል። ማ ፊህ ሙዝደጀር በእርሱ ውስጥ መገሰጥ ያለበት፣ ሕክመቱን ባሊጋ ሙሉ የሆነች ጥበብ መጣች። ፈማ ቱግኒ ኑዙር አስጠንቃቂዎች ምን ያብቃቃሉ ይላል። ያው የዚችን ምዕራፍ መግቢያ ባለፈው ደርስ መጨረሻ ላይ ተመልክተነዋል፣ አወራረዷንና የትኩረት አቅጣጫዋን። በዛሬው ደርስ ያው ቀጥታ ወደ ተፍሲሩ እንደምንሄድ ነው የተነጋገርነው። በዚያ መሰረት እንግዲህ ያው ትንተና ውስጥ እንገባለን። አላሁ ዐዘ ወጀል እየነገረን ያለው ከሃዲያን ሩቅ ነው መከሰቱም ዘበት ነው ብለው የሚያስተባብሉት የቂያማ ቀጠሮ በእጅጉ የቀረበ ነው የሚለውን እያስረዳን እያስተማረን ነው ማለት ነው። اقتربت الساعة ሰዓቲቷ ቀረበች፣ ያቺ የሚተሳሰቡባት ቅያማ። በሌላም አንቀጽ አታ አምሩላሂ ፈላ ተስተዕጅሉህ ይላል። የአላህ ቀጠሮ የአላህ ነገር እነሆ መጣ፣ አትጣደፉበት፣ መቼ ይሆን እያላችሁ እንደ ሩቅ አታስቡት ይላል። በሌላም አንቀጽ اقترب للناس حسابهم وهم في غفلة معرضون ለሰዎች ሂሳብ የሚደረጉበት ጊዜያቸው ቀረበላቸው፣ ግና እነሱ በመዘናጋት ውስጥ ነው ያሉት፣ ችልተኞችም ሆነው ነው የሚስተዋሉት ይላል። ሰው ለፍርድ የሚቀርብበት የማይዛባ ቀጠሮ እየቀረበ ሲመጣ መልሱን ማዘጋጀትና በድል ለመወጣት መጣጣር ሲገባው ይበልጡን እየተዘናጋ ችላ እያለ መሄዱ በጣም ይገርማል።
اقترب للناس حسابهم وهم في غفلة ይላል። አለይኩም ሰላም። ነብዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሶቻቸው የቂያማን መቅረብ ሲያስጠነቅቁ ነበር። ምልክቶቿንም ሲናገሩ የተሰሙባቸው ሐዲሶች በርካታ ናቸው። ከነዚያ መካከል ራሳቸው መላካቸው የቂያማ ምልክት መሆኑን ይናገራሉ። ከዚህ በኋላ ነብይ ስለሌለ ማለት ነው። እና አሽራጥ الساعة ከቂያማ ምልክቶች መካከል የአኺረት ዘማን ነብይ መውጣቱ እንደሆነ ማለት ነው። በዚህ ማዕና የመጡ በርካታ ሐዲሶች አሉ። ከነዛ መካከል የተወሰኑትን ለአብነት ያህል ማነሳሳቱ ይበጃል። من ذلك ما رواه البزار عن أنس بن مالك رضي الله عنه أن رسول الله صلى الله عليه وسلم خطب أصحابه ذات يوم. ለሰሓቦቻቸው ንግግር አደረጉ፣ ኹጥባ አደረጉ አንድ ቀን። وقد كادت الشمس أن تغرب فلم يبق منها إلا شف يسير. ፀሐይ ልትገባ ትንሽ ነገር ብቻ ነበር የቀረው ያንን ንግግር በሚያደርጉበት ሁኔታ። ከዛ ምን አሉ? والذي نفسي بيده ما بقي من الدنيا فيما مضى منها إلا كما بقي من يومكم هذا. ከዱንያ ላይ የቀረው እስካሁን ካለፈው አንፃር ልክ ከዛሬው ቀናችሁ የቀረችውን ያህል ነው አሉ። ፀሐይ ልትገባ ልብ ልብ ስትል ተነስተው ይሄንም ማለት እስካሁን ያለፈው ከጧት እስከዚህ ድረስ ያለውን ያህል ሲሆን ምሳሌው፣ ቀሪው ደግሞ እስከ ቂያማ ድረስ ያለው ካሁን ጀምሮ ፀሐይዋ እስከምትገባ ድረስ ያለው ነው ብሎ ገለጹ ማለት ነው። የዱንያን ጊዜ ቆይታ አጭር አድርገን ነው የምናስበው። ሰዎች ታሪክ መጽሐፍ ከጀመሩበት አንስቶ ነው እኛ የምናውቀው፣ ለዛውም ያልተጣራ ዘገባ። ስለዚህ 5000 6000 ብሎ ከአደም ጀምሮ ያለውን ለማጠናቀቅ የሚሞክሩ ያጋጥማል። ግን አይደለም፣ በጣም ረጅም ጊዜ አልፏል። የቀረው ነው አጭሩ፣ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ማለት ነው። በሌላም ሐዲሳቸው ማ አዕማሩኩም ፊ አዕማሪ መን መዳ ኢላ ከማ በቂየ ሚን النهار ፊማ መዳ። የዚህ ኡማ እድሜ ካለፉት ህዝቦች እድሜ አንፃር ሲታይ አሁን የቀረችዋን ቀን ያህል ነው የሚሆነው፣ በጣም አጭር ነው ብሎ ገለጹ ማለት ነው። وروى الإمام أحمد عن وهب بن عبد الله السوائي رضي الله عنه قال: قال رسول الله صلى الله عليه وسلم: بعثت أنا والساعة كهذه. أنا والساعة እኔና ሰዓት ቅያማ እንደዚህ ሁነን የተላክነው አሉና አመልካች ጣትና መካከለኛዋን ጣት ጎን ለጎን አስቀምጠው ይቺ መካከለኛዋ ጣት ከዚህኛዋ ጣት ምን ያህል ትረዝማለች? በጣም ትንሽ ነው አይደል? ይሄን ያክል ነው ለቂያማ የቀረብ ነው በማለት ገለጹ ማለት ነው። وأشار بإصبعه السبابة والوسطى እና اقتربت الساعة ማለት የቂያማ ቀን ቀጠሮ በጣም ቅርብ ነው ማለት ነው። በቁርአንም ራሱ إنهم يرونه بعيدا ونراه قريبا ይላል። እነሱ ሩቅ ነው ብለው ይገምቱታል። ሰው አቅሙም ሐሳቡም ውሱን ስለሆነ በሱ አቅም ነው ነገሮችን የሚያስበው። ላኪን ነገሩ እንደዛ አይደለም። እኛ ቅርብ እንደሆነ እናውቀዋለን ነው የሚለው። ዑትበት ብኑ ገዝዋን የተባለ ሰሐቢ ኢማሙ ሙስሊም በዘገቡት ሐዲስ ረሂመሁላህ የተናገረው ነገር ደግሞ አለ። خطبنا رسول الله صلى الله عليه وسلم فحمد الله وأثنى عليه. የአላህ መልእክተኛ አንድ ቀን ንግግር አደረጉልን። መጀመሪያ አላህን አመሰገኑት፣ አወደሱት። ከዚያም አማ ባዕድ ብለው ጀመሩ። አማ ባዕድ ማለት ከመግቢያው በኋላ ያለውን ከመግቢያው በፊት ጋራ ላለው ንግግር ማያያዣ ናት። ከዚህ በኋላ እንደማለት ነው አማ ባዕድ ማለት። ቺን መግቢያ ከተናገርኩ በኋላ ወደ ዋናው ቁም ነገር ልለፍና ማለት ነው።
فإن الدنيا قد آذنت بصرم وولت حذاء አሉ። ዱንያ እንደምትቋረጥ አውጃለች፣ በፍጥነት እየሄደች ነው ያለችው። ወለም የብቀ ሚንሃ ኢላ ሱባበቱን ከሱባበት ልኢና፣ ከዱንያ ላይ የቀረው እንጥፍጣፊ ብቻ ነው። ልክ የእቃ እንጥፍጣፊ ውስጡ ያለው ነገር ካለቀ በኋላ ሰዎች ወደታች ዘቅዝቀው ጠብ ጠብ ብትለዋን እንደሚሰበስቡት ያን ያህል ነው። የተሳቡሃ ሳሒቡሃ ወኢነኩም ሙንተቂሉነ ሚንሃ ኢላ ዳሪን ላ ዘዋለ ለሃ፣ እልቆ የሌላት መወገድ ወደሌላት ወደ ሆነች አገር ደግሞ ተዘዋዋሪዎች ናችሁ እናንተ ከዚህኛው ወደዛኛው። ፈንተቂሉ ቢኸይሪ ማ ቢሐድረቲኩም፣ እናንተ ዘንድ ያለውን የተሻለ የምትሉትን ነገር ይዛችሁ ለመሄድ ሞክሩ። እዚህ ጥሩ መጥፎም አለ፣ ግን ጥሩን ይዛችሁ ለመሄድ ተጣጣሩ አሉ። فإنه قد ذكر لنا أن الحجر يلقى من شفير جهنم فيهوي بها 70 عاما። አንድ ድንጋይ ከጀሃነም ጉድጓድ አፋፍ ላይ ወደ ታች ይምዘገዘጋል፣ እየሄደ 70 ዓመት ይቆያል እታች ሳይደርስ፣ ርቀቱ ማለት ነው። ما يدرك لها قعرا፣ ጥልቀቷን ወይም ወለሏን አያገኝም። ወላሂ ለተምለኡነሁ አሉ፣ ገና ትሞሉታላችሁ ግን እናንተ አሉ። 70 ዓመት እሳት ድንጋዩ የተመዘገዘገበትን ቦታ የሰው ልጆች ይሞሉታል። ለአምለአነ ጀሃነመ من الجنة والناس أجمعين ብሏል አላህ። والله لقد ذكر لنا أن ما بين مصراعي الجنة مسيرة 40 عاما። በጀነት ሁለት በሮች፣ በጀነት አንድ በር ሁለት ምድራፎች መካከል ያለው በሩ ሲከፈት ከበሩ ከጥጉ እስከ ጥጉ ያለው ማለት ነው፣ ቤቱ ውስጥ ሳይሆን በሩ ብቻ 40 ዓመት እንደሚያስሄድ ደግሞ ተነግሮናል። ወላ የእትየነ ዐለይሂ የውሙን ወሁወ ከዚዙ الزحام፣ ያ በር ደግሞ ሰዎች ሲገቡበት ዛሕማ ኖሮበት የሚስተዋልበት ቀን ይመጣል ተብሎ ተነግሮናል። አላህ ጀነትንም ሊሞላት ቃል ገብቶላታል፣ ጀሃነምንም ሊሞላ ቃል ገብቶላታል። ባለጸጋ እና ያው ዱንያ እያለቀች ነው። የእያንዳንዱ ግለሰብ ህይወትም ከሆነ በጣም አጭር ናት። የዱንያ ቆይታ ብልጭ ብሎ ይጠፋል። ይሄ ነው ዱንያ ማለት። ያጠቃላይ ዱንያ ሁኔታም ከሆነ እንደዚህ ናት። በየጊዜው መገለባበጥ ነው የምናየው። የሆነ ቋሚ ነገር የለም። هي الأمور كما شاهدتها دول من سره زمن ساءته أزمان። ሰዓቷ ቀረበች። ከመቅረቧ ምልክቶች መካከል አንዱ ደግሞ ወንሸቀ القመር፣ ጨረቃ ተከፈለ ተሰነጠቀ ይላል። ባለፈውም አንስተናል። የጨረቃ መሰንጠቅ ታሪክ ሙተዋቲር በሆነ ደረጃ የተዘገበ ነው። ቁረይሾች ነብያችንን ሰለላሁ ዐለይሂ ወሰለም የቀደምት ነብዮች ተአምር አላቸው እያልክ ትናገራለህ፣ አንተ ከፈጣሪ ለመላክህ ምን ተአምር ተገኘና እንመንብህ ብለው አናገሯቸው። ጨረቃ ለሁለት ስትሰነጠቅ በአይናቸው እንዲያዩ አላህ አደረገ ይላል። የቡኻሪ ዘገባ ነው ይሄ። روى البخاري عن أنس بن مالك أن أهل مكة سألوا رسول الله صلى الله عليه وآله وسلم أن يريهم آية فأراهم القمر شقين حتى رأوا حراء بينهما። حرام በመካከላቸው እስከሚያዩ ድረስ ሒራ የሚባል ተራራ አለ፣ በአይናቸው አዩ። ቁረይሾች ብቻ ሳይሆን እነሱ ያንን ነገር ሲያዩ ብዙ ጊዜ ለማመን ያልፈለገ ሰው ያልሆነ ትርጉም ነው የሚሰጠውና አይ ሰሐረኩም ኢብኑ አቢ ከብሻ አሉ። ይሄ የአቡ ከብሻ ልጅ ድግምቱ እዚህ ደረጃ ደረሰ፣ በቃ ጨረቃ የወረደ እስከሚያስመስልብን ድረስ ድግምት ነው በመካ ሰው ላይ ያደረገው ሲሉ፣ ከዛ በኋላ በየትኛውም የዓለም አቅጣጫ ተበትኖ የነበረ ሰው ሲጠይቁ የዛለት ያንን ክስተት ማየቱን ተናገረ። እንግዲህ በአረቢያ ዙሪያ ያለው ማለት ነው፣ በሻም፣ በሂጃዝ፣ በየመን፣ በነጅድ የነበረው ሁሉ ይሄን አይተናል ስትወርድ ማለት ነው። የሚገርመው ደግሞ ዛሬ ሳይንቲስቶችም ጨረቃ ላይ ስንብብ ነገር እንዳለ አየን እያሉ ነው ያሉት። ምን ያህል አስተማማኝ ጥናት አድርገዋል የሚለውን አናውቅም።
ላኪን በእኛ በኩል هذه حقيقة وقعت የተከሰተ እውነታ ነው። ያም የቅያማ ምልክት ነው። ወኢን የረው አየተን ይህን ተአምር አዩ፣ ሌላ ተአምርም ቢያዩ ዩዕሪዱ ከዚህ ከሐቁ ይሸሻሉ ይርቃሉ እንጂ አይቀበሉም። እንደው እኮ በአላህ ለማመን ተአምርም አያስፈልግም ነበር። ሁሉ ነገር ተአምር ነው። ሰማዩ፣ መሬቱ፣ ጨረቃው፣ ኮከቡ፣ አንተ፣ እኛ ሁላችንም وفي أنفسكم أفلا تبصرون وفي السماء رزق كل هذه آيات። ስለዚህ አላህ Subhanahu Wa Ta'ala ብዙ ጊዜ በቁርአን ላይ አያት አልከውንን ተመልከቱ ነው የሚለን። ማን ነው ይሄን ሁሉ የሚያቀለባብሰው? የሚገድል፣ የሚያነሳ፣ የሚሰጥ፣ የሚነሳ፣ የሚያከብር፣ የሚያደህይ፣ ከፍ የሚያረግ፣ ዝቅ የሚያረግ? ይሄ ዓለም ላይ የምናየው ለውጥ በሙሉ የረበል ዓለሚን ስራ እንጂ ምንም ሊሆን አይችልም። በአላህ ለማመን ይሄ በቂ ነው። ግን እነዛ ሰዎች አስተሳሰባቸው ዝቅተኛ ስለነበረ ቁሳዊ ነገር ላይ ነው እምነታቸውና ያንን ቁሳዊ ነገርም አላህ አሳያቸው። اللهم اشهد አሉ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ከተከሰተ በኋላ في رواية مسلم وفي رواية الإمام أحمد ደግሞ انظروا اشهدوا አዎ اشهدوا አሏቸው ይላል። መስክሩ ይኸው እናንተም አያችሁ አይደል ታዘቡት ሆነ ይኸው አሏቸው። የአቡ ከብሻ ልጅ ነው የደገመን። የሚገርመው ነብዩ ሰለላሁ ዐለይሂ ወሰለም አቡ ከብሻ የሚል ዘራቸው ውስጥ የለም። የቁረይሽ ተወላጅ ናቸው። በእናት በአባታቸው የታወቀ ሐረግ ነው። መሐመድ ብን አብዱላህ ብን አብዱል ሙጠሊብ ብን ሃሽም ብን አብዱል መናፍ ብን ቁሰይ ብን ኪላብ እስከ 20 አያት ድረስ እንቆጥራለን በእናትም በአባትም እኛ እንኳን ማለት ነው። አቡ ከብሻ የሚል እዛ ውስጥ የለም። አቡ ከብሻ የሚባለው ያጠባቻቸው እናት አለች ሐሊመቱ ሰዕድያ የምትባል የሷ ባለቤት ነው አቡ ከብሻ። ከራሳቸው ለማራቅ ሲሉ የአቡ ከብሻ ልጅ ድግም ተሰራ አሉ። የአብዱል ሙጠሊብ ልጅ ላለ ማለት ነው። ያው የጠሉትን ሰው እንደዚህ ነው፣ የነገሌ ዘር ብሎ ነካ ያደርገዋል ወይም እንደዚህ ብሎ ይለዋል። ይሄ የጃሂልያ ርዝራዥ ነው። ወኢን የረው አየተ ዩዕሪዱ ተአምር ቢያዩ አሁንም ይሸሻሉ። አያሌ ተአምር አይተዋል። ቁርአኑ ራሱ ተአምር ነው። የነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛዎች በጣም ብዙ ናቸው። ይሄ ብቻ አይደለም። ወደ 300 ታላላቅ ሙዕጂዛዎች በአንድ ኪታብ ላይ ሰብስበዋል። ነብሃኒ የሚባል حجة الله على العالمين في إثبات معجزات سيد المرسلين ብሎ እስካሁንም ያልተቋረጠ አለ። ወደፊት እንዲህ ይሆናል እንዲህ ይሆናል ብሎ የተናገሯቸውን ነገሮች እኛ እያየን ያለ ነው ማለት ነው። እንዴት ሰው ዝም ብሎ አንድ እዛ አረቢያ ውስጥ የተፈጠረ ግለሰብ ከራሱ ተነስቶ ይሄን ሁሉ ሊናገር ይችላል? በዛ ማህበረሰብ አስተሳሰብ ውስጥ ጭራሽ የሌለ ነገር ማለት ነው። ሊፈጥረው በፍጹም የማይችለው ነገር ما يمكن أن يكون إلا من الله عز وجل ከአላህ ካልሆነ በስተቀር ሊሆን የማይችል በየጊዜው የሚመጣ ሰው ደግሞ ሊያምንበት የሚያስችለው ተአምር አላህ ፈጥሯል። በሰዓቱ ያሉ ሰዎች ጨረቃ አይተዋል። እኛ ጨረቃው ሲሰነጠቅ ባናይም ሌሎች ደግሞ የምናያቸው ተአምራቶች አሉ ማለት። ግን ከሃዲያን ምንድነው ሲሕሩ ሙስተሚር ይላሉ። ቀጣይነት ያለው ድግም፣ የማይቋረጥ ድግምት ይላሉ። ወከዘቡ አስተባበሉ ሐቁን ወተበዑ አህዋአሁም ስሜቶቻቸውን ልቦለዶቻቸውን ተከተሉ። ማለት ክህደቱ ከራሳቸው የመነጨ ነው። ከፍላጎታቸው ጋር ስላልሄደ ይሄንን reject አደረጉና ፍላጎታቸው የሚነግራቸውን ደግሞ ተከትለውት ሄዱ። فإمامهم هو هواهم። ስለዚህ መሪያቸው ስሜታቸው ነው። ዛሬው ማህበረሰብም ነገሮችን ሁሉ በራሱ ስሜት ነው የሚለካው። በቃ እኔ አልተመቸኝም፣ ስለዚህ አልፈልገውም። እውነት ነው እውነት አይደለም ሐቅ ነው ለማሰብም ጊዜ የለውም፣ አይፈልግም። እነዚህም እንደዛ ናቸው። اتبعوا آراءهم وأهواءهم من جهلهم وسخافة عقلهم وكل أمر مستقر አለ። ሁሉም ነገር በቦታው ላይ የሚጸድቅ ነገር ነው። ቅያማም ትመጣለች። ኸይረኛም ዋጋውን ያገኛል፣ ሸረኛውም ዋጋውን ያገኛል። ከሐዲስ ለካደ የሚለወጥ ነገር የለም። ይከሰታል ያለው አላህ ይከሰታል። አይ ዋቂዕ ሰአለ ሳኢሉን ቢዐዛብ ዋቂዕ ይላል። ተፈጻሚ የሆነን ቅጣት ጠየቁ ይላል።
ወኢነ الدين ለዋቂዕ ይላል። ምንም የሚቀር ነገር አይደለም። ወለቀድ ጃአሁም ምን አልአንባ፣ በሌላ በኩል ደግሞ ተአምር ከፈለጉ ከዜናዎችም መጥቶላቸዋል። ማ ፊህ ሙዝደጀር፣ መገሰጫ በውስጡ የሚገኝ የሆነ ቂሳ መጥቶላቸዋል። የቀደምት ነብዮች ቁርአን በተደጋጋሚ ቂሳዎችን አውርቷል። የአንቢያዎችን የከሃዲያኖችን ፍጻሜዎቻቸው ምን እንደሆነ ያሳያል። ከዚያ ሰው መማር አለበት። በራሱ ላይ እስከሚደገም ድረስ መጠበቅ የለበትም። አላህ አላምንም ያለ ሰው እንዲህ አይነት ቅጣት ይቀጣል ሲባል ሲቀጣ የሚል ሰው ጅል ነው። ሕክመቱን ባሊጋ ዳር ድንበር የደረሰች ጥበብ ናት። ይቺ ከአላህ Subhanahu Wa Ta'ala በኩል የመጣችው ጥበብ። ፈማ ቱግኒ النذر ግን አስጠንቃቂዎች አያድኑም። አስጠንቃቂዎች ከማስጠንቀቅ ባሻገር ሰው ልቦና ውስጥ ኢማንን የመፍጠር ወይም የማንቆርቆር አቅምም ችሎታም የላቸው። አያሌ ተአምራትን ቢያዩም መካሪዎችና ዘካሪዎችን ቢያገኙም ሊያምኑ አልቻሉም። ፈማ ቱግኒ الآيات ወማ ቱግኒ الآيات والنذر عن قوم لا يؤمنون ይላል በሌላም አንቀጽ። የማያምኑ ሰዎች ተአምራትና ማስጠንቀቂያዎች አያድኗቸውም። ወለቀድ ጃአሁም من الأنباء ما فيه مزدجر حكمة بالغة فما تغني النذر። ማ ያለችው ናፊያ ልትሆን ትችላለች፣ አፍራሽ ሁና ምንም አታድንም ማለት ነው። ወይ ደግሞ እስቲፍሃሚያ ቅድም እንደፈሰርኩት ምን ዋጋ አለው ኑዙር ምን ያድናል አላህ ሂዳያ ያልሰጠው ሰው? ፈመን ለም የህዲህ الله ፈመን የህዲህ ሚን ባዕድ الله ማን ይመራዋል? ቁል ፈሊላሂ الحجة البالغة فلو شاء لهداكم أجمعين። نعم።
فتول عنهم يوم يدعو الداع إلى شيء نكر. خش عن أبصارهم يخرجون من الأجداث كأنهم جراد منتشر. مهطعين إلى الداع يقول الكافرون هذا يوم عسر. كذبت قبلهم قوم نوح فكذبوا عبدنا وقالوا مجنون وازدجر. فدعا ربه أني مغلوب فانتصر. ففتحنا أبواب السماء بماء منهمر. وفجرنا الأرض عيونا فالتقى الماء على أمر قد قدر. وحملناه على ذات ألواح ودسر تجري بأعيننا جزاء لمن كان كفر. ولقد تركناها آية فهل من مدكر. فكيف كان عذابي ونذر. ولقد يسرنا القرآن للذكر فهل من مدكر.
فتول عنهم ከነሱ ዘወር በል ተዋቸው። يوم يدعو الداعي إلى شيء نكر አስደንጋጭ ወደሆነ ነገር ተጣሪ የሚጣራበትን ቀን አስታውሳቸው። خش عن أبصارهم አይኖቻቸው ያቀረቀሩ ሆነው يخرجون من الأجداث ከመቃብራቸው ይወጣሉ። كأنهم جراد منتشر ልክ እነሱ የተበተነ አንበጣ ይመስላሉ። ሙህጢዒነ ኢለ ዳዕ ወደ ተጣሪው እየጠደፉ እየከነፉ ይሄዳሉ። የቁሉ ልካፊሩን ከሃዲያን ይላሉ ሃዛ የውሙን ዐሲር ይሄ በጣም አስቸጋሪ ቀን ነው ይላሉ። ከዘበት ቀብለሁም ቀውሙ ኑሕ ከበፊታቸውም የኑሕ ወገኖች አስተባብለዋል። ፈከዘቡ ዐብደና የእኛን ባሪያ አስተባበሉ። ወቃሉ መጅኑን እብድ ነውም አሉ። ሱብሓነላህ። ወዝዱጅረ ተባረረ ወይም ደግሞ ዘጅር ማለት ማባረር ማለት ነው። ፈደዓ ረበሁ ጌታውንም ተማጸነ። አኒ መግሉብ እኔ ተሸናፊ ነኝ፣ አቅሜ አለቀ፣ ፈንተሲር እርዳኝ ብሎ አላህን ለመነ። ፈፈተሕና አብዋበ ሰማ የሰማይ በሮችን በረጋገድናቸው፣ ቢማኢን ሙንሀሚር የሚንቧቧ በሆነ ውሃ፣ ወፈጀርና አልአርض ዑዩነን ምድርን ደግሞ ምንጮች አድርገን ከፋፈትናት። ፈልተቀ ልማኡ ዐላ አምሪን ቀድ ቁድር ውሃውም ተገናኘ በተወሰነው ነገር ላይ። ወሐመልናሁ ዐላ ዛቲ አልዋሕ በባለ ጣውላዋ መርከብም አጓጓዝ ነው። ወዱሱር ባለ ምስማሮችም በሆነችዋ ተጅሪ ትንሻለላለች በውሃው ላይ ቢአዕዩኒና በእኛ እይታ ስር በእኛ ጥበቃ ጀዛአን ሊመን ካነ ኩፍር ለዚያ ለተካደው ሰው ምንዳ ሲሆን ወለቀድ ተረክናሃ አያ በእርግጥም ተአምር አድርገን ትተናታል። ፈሀል ሚን ሙደኪር የሚያስታውስ የሚገሰጽ ይኖራልን አለ። ፈከይፈ ካነ ዐዛቢ እንዴት ነበር የኔ ቅጣት ታውቃላችሁ? ወኑዙር ማስጠንቀቂያዎቼስ እንዴት ነበሩ? ወለቀድ የሰርና አልቁርአን በእርግጥም ቁርአንን አግርተነዋል للذክሪ ለመገንዘብ ፈሀል ሚን ሙደኪር ልብ የሚል የሚያስታውስ ይኖራልን ይላል። ፈተወላ ዐንሁም አለ። እንግዲህ እነኚህን ሙሽሪኮች ተአምር በማየት እንደማያምኑ ከገለጸ በኋላ አትጨነቅላቸው፣ አታስብላቸው፣ ከማስተማርና ከማስጠንቀቅ ውጪ ባንተ እጅ ያለ ነገር የለም። ፈተወላ ዐንሁም የውመ የድዑ ዳዒ ኢላ ሸይእን ንኩር ተጣሪው ዘግናኝ ወደ ሆነው ወይም ደግሞ አስደንጋጭ ወደ ሆነው የቅያማ ቀጠሮ በሚጣራበት ጊዜ የሚከሰተውን ነገርም አስጠንቅቃቸው። وهو موقف الحساب وما فيه من البلاء بل والزلازل والأهوال የቅያማ መውቅፍ ላይ ያለውን ስቃይ፣ መከራ፣ ጭንቅና መጣበብ ይገነዘቡት ዘንድ አስታውሳቸው። የዚያን ዕለት አይኖቻቸው አቀርቅረው አፍረው መግቢያ መውጫ አጥተው ጭንቅ ጥብብ ብለው ነው የሚመጡት። ተርሐቁሁም ዚላ ውርደት ተሸፍናቸዋለች ይላል። የኽሩጁነ ምን አልአጅዳስ ከመቃብራቸው ይወጣሉ። ከአነሁም ጀራድ ልክ አንበጣ ይመስላሉ። ብትንትን ብለው ማለት ነው። በፍጥነታቸውም በመበታተናቸውም ወዴት እንደሚሄድ የማያውቅ የትርምስ ሩጫ በዚያ መልኩ ይሮጣሉ። ከዛ መላኢካው በየአቅጣጫው መጥቶ እስከሚከመክማቸው ድረስ ማለት ነው። ሙህጢዒን እየከነፉ እየፈጠኑ እየገሰገሱ ይሄዳሉ ወደ ተባሉት ቦታ ኢለ ዳዒ ወደሚጣራው ማለት ነው። የውመ የድዑኩም ፈተስተጂቡነ ቢሐምዲሂ ወተظኑነ ኢን ለቢስቱም ኢላ ቀሊለን ይላል በሌላ አንቀጽ። በሚጠራችሁ ዕለት ምስጋና ይግባህ እያላችሁ ምላሽ ትሰጣላችሁ። ዛሬ አላህን አመስግኖ የማያውቅ አላህ አስፈላጊ አይደለም አላህ እያላችሁ አታጨናንቁኝ የሚለው ሁሉ የዚያን ዕለት ግን ሱብሓነከ አላሁመ ወቢሐምዲክ እያለ ይነሳል። የማያዋጣ ተስቢሕ ጊዜው ካለፈ ከአነሁም ጀራዱ ሙንተሽር ሙህጢዕ ይጠራሉ። አዎ ኑ ተብሎ ተስቢሕ እያደረጉ ይሄዳሉ። መን በዐተና ሚን መርቀዲና ማን ነው ከተኛንበት የቀሰቀሰን?
መቃብር ውስጥ በስቃዩ ቢቆዩም ከበዕት በፊት ለተወሰነ ጊዜ እፎይታ ስለሚሰጣቸው የተኙ ይመስላቸዋል ይላል። ማን ቀሰቀሰን? هذا ما وعد الرحمن وصدق المرسلون። ረሕማን የቀጠረው ነው ይሄ ይላሉ። ከስሞቹም ረሕማንን መርጠው እርቁን የፈለጉ መሆናቸውን ለመግለጽ ማለት ነው። هذا ما وعد الرحمن በለካ እውነተኞች ናቸው መልእክተኞችም ይላሉ። الآن تصدق አሁን ካለፈ በኋላ يقول الكافرون ከሃዲያን ይላሉ هذا يوم عسر፣ የዛሬው ቀን በጣም አስቸጋሪ ቀን ነው፣ ከባድ ነው፣ እውነትም ከባድ ነው። كما قال عز وجل فذلك يومئذ يوم عسير على الكافرين غير يسير። በጣም ከባድ ቀን ነው በከሃዲያን ላይ ቀላል አይደለም። ለሌሎች ደግሞ ቀላል ነው፣ እንደውም የደስታ ቀናቸው ነው። ሽልማታቸውን ሊቀበሉ ደግሞ የተዘጋጁ አሉ። እስከዚያ ድረስም በአርሽ ጥላ ስር አርፋችሁ ቆዩ የተባሉ ደግሞ አሉ። ለዛች ቀን የተዘጋጁት ማለት ነው። እነዚህኞቹ ግን هذا يوم عسير እያሉ እያለቀሱ ይነሳሉ። ይሄ ነው የሚጠብቃቸው እንግዲህ አለ። ከዘበት ቀብለሁም ደግሞ ወደ ታሪክ መለስ አደረገንና ከታሪክ እንማር ዘንድ ከበፊታቸውም ያለፉ ህዝቦች ያስተባበሉ ብዙ ናቸው። ለአብነት ያህል የኑህ ወገን፣ የነቢዩላህ ሁድ ወገኖች፣ የሉጥ ወገኖች እና የሳሊሕ ወገኖች፣ የፊርዓውን ወገኖች እዚህ ሱራ ውስጥ ተጠቅሰዋል። ከኑህ ነው የሚጀምረው። የኑህ ወገኖች አስተባበሉ አለ። ፈከዘቡ ዐብደና ባሪያችንን አስተባበሉ። ይሄ አላህ Subhanahu Wa Ta'ala ኑህን ምን ያህል የሱ ወዳጅና ለሱ ቅርብ እንደሆኑ ሊገልጽ ነው። ዐብደና ያለው የኛን ባሪያ አስተባበሉ፣ የኛ የሆነውን የኛን ባለሟል ውሸታም አደረጉ። ከዚህ በላይ እንዴት ምን ጥፋት ያጠፋሉ? እኛ ሹመን የላክንላቸውን እብድ ነህ ውሸታም ነህ ብሎ ከመናገር በላይ صرحوا له بالتكذيب واتهموه بالجنون፣ እብድም ነው አሉ፣ وقالوا مجنون አሉ። ወዝዱጅረ ማለት በእነሱ በኩል ተወረፈ፣ ሁሉም ለከፉት በመጥፎ ንግግር። ወይም ወዝዱጅረ ማለት አቅሉ ጠፍቶበታል አብዷል የሚለውን استطير جنونا እንጂ ጤነኛ ቢሆን ኖሮ የኛን አማልክት አይተችም ነበር ይላሉ። ሰዎች የሚያምኑትን ነገር ከነካህባቸው ላንተ ጭምር ይሰጉልሃል። ኧረ እንደው ይሄ ነገር በጤና አይደለም የሚያስለፈልፍህ። إن نراك إلا اعترا إن ምንድነው ما نراك አዎ إلا اعتراك بعض آلهتنا بسوء፣ ከከፊሎች ከአማልክቶቻችን ከፊሉ ቢያንስ በክፉ ነገር ተጠናውተውሃል። ሁላቸውም ባይቀየሙህም ላንተ አንዱ ሁለቱ በቂ ነው እንደማለት ነው። አሁን እኛ ሀገር ላይ ራሱ አንዳንድ ቦታ ላይ ሆነ የማይሆን ነገር የሚያምኑ ሰዎች ተው ስትላቸው ኧረ አደብ አድርግ አንተ ሰይፉ ይቆርጣል ባህሩ ያሰምጣል ይላሉ። እንደዚህ ነው ከና አባባሉ። ወላ ሰይፍ ወላ ባህር ምንም የለም። ኹራፋት ሁራ ነው፣ ጭብጥ ያልሆነ ነገር ነው። ግን ያስጨንቁሃል በሌለ ነገር። አላህ ረበል ዓለሚን ያንን ያክል ቢፈሩ የትን ያህል በታደሉ ነበር። የለም ቁርአን አልተናገረም፣ ሐዲስ አልተናገረም፣ ከኢስላም ጋር ግንኙነት የለውም ስትላቸው ላንተ ራሱ እንሰጋለን ይለዋል። ወዝዱጅር አለ። ወይም ወዝዱጅር ማለት በምላሳቸው ወረፏቸው ዛቱባቸውም ጭምር። ለኢን ለም ተንተሂ ያ ኑሕ ለተኩነነ ሚነል መርጁሚን፣ አንተ ኑሕ ወይ ከዚህ አማልክቶቻችንን ከማራከስና ማናናቅ የማትቆጠብ ከሆነ ከሚወገሩት አንዱ ትሆናለህ። ረጅም ማለት በድንጋይ መቀጥቀጥ ማለት ነው። ትወገራለህ። አማልክቶቹ መበቀል ስለማይችሉ አምላኪዎቹ ናቸው የሚቀጡላቸው። እንደዚህ አይነት አማልክቶች ምን ያደርጋሉ? የካዳቸውን መቅጣት የማይችሉ እንደገና የሚያመልከው ነብዩላህ ኢብራሂም ቂሳ ላይም ይሄንን ነው የምናየው። ምንድነው? ሐርቁሁ ወንሱሩ አሊሀተኩም አሉ። አቃጥሉትና ለአማልክቶቻችሁ እርዳታ አድርጉ። እርዳታ የሚፈልጉ አማልክቶች ናቸው እናንተ። እኛ የምናመልከው ጌታ ግን እኛን የሚረዳን ነው። ነብዩላህ ኑህ ይኸው ምን አሉ? እኒ መግሉቡ ፈንተስር አሉ። እርዳኝ አንተ አሉ እንጂ አንተ ላይ ጥቃት እንዳይደርስ እኔ እቆምልሃለሁ አይደለም። እንደዚህ አይነት አምላክ አምላክ አይሆንም። ስለዚህ እነሱ ይሄን ዛቻ ሲያስጠነ እኔ ተሸንፌያለሁ፣ አቅሜ አልቋል። 950 ዓመት ከታገሉ በኋላ ነው ይሄንን ያለው። እኛ ገና ሳንጀምር እየሰለቸን ነው የምንሄደው። ትንሽ ነገር ሲያጋጥመን የአላህ ዲን የአላህ ሐቅ መጣሱን ሳይሆን የኛ ክብር መነካቱ ቁርቁር ያደርገናል። እንዴት እንዲህ ይባላለሁ? ሰዎች እኮ አላህን እየሰደቡ ነው ያለው። ኻሊቃቸውን ራዚቃቸውን ከድንጋይና ከብረት ከእንጨት ከቁሳቁስ ጋር እያስተካከሉት እኮ ነው ያለው። ወለዛሊክ ከሳቸው ይሄን ሁሉ ሰበሩ፣ ያም ለአላህ ብለው። አሁንም ወደሱ ብቻ በአደብ በትህትና ታውቃለህ፣ እኔ ضعيف ነኝ፣ በእኔ አቅም አይደለም ይሄ ስራ የሚሰራው፣ የአቅሜን ያክል ተፈራግጫለሁ። رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። ሌሊትም ቀንም ዳዕዋ አድርጌያለሁ፣ የኔ ዳዕዋ ግን መበርገግ እንጂ ሌላ አልጨመረላቸውም። وإني كلما دعوتهم جعلوا أصابعهم في آذانهم፣ በጠራኋቸው ቁጥር ጣቶቻቸውን በጆሮዎቻቸው ውስጥ ይደነቅራሉ። واستغشوا ثيابهم፣ ልብሶቻቸውን ይሸፈናሉ፣ ላለማየት ላለመስማት ይጣጣራሉ ማለት ነው። የኔ ይሄ ነው ያንተን ደግሞ አድርግልኝ ብሎ ለመኑ። ከዛ አላህ Subhanahu Wa Ta'ala ምን አለ? ፈፈተሕና አብዋበ ሰማ፣ የሰማይ በሮችን ከፋፈትናቸው። ቢማኢን ሙንሀሚር፣ በብዛት በሚንቧቧ ውሃ። ሰማይ አዝንቢ ተባለች፣ መሬት ደግሞ ፍለቂ ተባለች። ከላይ ይዘንባል ዶፍ ዝናብ፣ ከታች ምድር ተከፋፈተችና መፍለቅ ሆነ። የአላህ ጁንድ እንግዲህ የአላህ ሰራዊት የተኛው እንደሆነ አታውቀውም። ወማ يعلم جنود ربك إلا هو። የፈለገውን በውሃ የፈለገውን በንፋስ የፈለገውን ቁድረቱል ባሪ ጀለ ወዐላ። ወፈጀርና الأرض عيونا فالتقى الماء፣ ውሃው ተገኘ፣ የሚፈልቀውና የሚዘንበው ተገናኘ። على أمر قد قدر፣ ከአላህ በኩል በተወሰነ ነገር ላይ ወስኖታልና። እንግዲህ ይሄ ዝናብ ሲዘንብ ሙእሚኖችና ካፊሮችን ነጥሎ የሚዘንብ አይደለም። መሬት ላይ ነው እነዚህኞችም ያሉት። ወዳጆቹን አላህ ሊያድን ሲፈልግ ዝም ብሎ በተአምር ብቻ ሊያድናቸው አልፈለገም። ይችላል አላህ። የራሳቸውን ሰበብ ግን እንዲያደርሱ ሁሌም ያዛል። ነቢዩላህ ኑህን ዓለይሂ ሰላም መርከብ ስራ አላቸው። ከዚህ በኋላ የሚሰልም የለም፣ ዳዕዋው በሚገባ ደርሷል፣ አትድከም። ለዩእሚነ ሚን ቀውሚከ ኢላ መን ቀድ አመን፣ እስካሁን ያመኑት ብቻ ናቸው፣ ሌላ ተጨማሪ የለም። ስለዚህ እነዚህ የሚድኑበትን መርከብ ስራ አላቸው። ባይሆን ግን አላቸው ይህንን ልመና ለምነኝ እንደገና ባብተህ ለነኚህ ሰዎች ይቅርታ አድርግላቸው ብለህ እንዳትጠይቀኝ ወስኛለሁ። ወላ تخاطبني في الذين ظلموا إنهم مغرقون አለ። ከዛ በኋላ እንጨት መጠራረብ፣ መገጣጠም፣ አናጺነት ጀመሩ። የካፊሮቹ መሳለቅና ማፌዝም እየጨመረ መጣ። ኑህ የአምላክ ባለሟል ነኝ ነብይ ነኝ ባለተአምር ነኝ ስትል አልነበር እንዴ? አላዋጣ አለ። የትላንትናው ነብይ የዛሬው አናጺ አለ። ወቁርአን ነው የሚናገረው። ወየስነዑ الفلك وكلما مر عليه ملأ من قومه سخروا منه፣ ያፌዙበት ገባል። قال إن تسخروا منا فإنا نسخر منكم፣ እናንተ በእኛ ብትሳለቁ እኛ በእናንተ የምንሳለቅበት ጊዜ ደግሞ ቅርብ ነው። ከንግግር የለም፣ አሁን ስራ ነው። መርከባቸውን ሰሩ፣ ገጣጠሙ። እንግዲህ ነብዮች የስልጣኔ ጀማሪዎችም መሆናቸውን ነው የሚያሳየው። መርከብ መስራት ብዙ ብዙ ነገሮች ከነሱ ነው የተጀመሩት። ያንን ሰሩ። ዛቱ አልዋህ የጣውላዎች ባለቤት ናት። ድሱር ማለት ሚስማር ማለት ነው። ሚስማሮች ጣውላዎችን ያገናኛሉ፣ መርከብ ይሰራል። ከዛ በኋላ ሙእሚኖች በሙሉ በመርከቧ ላይ እንዲሳፈሩ ተጠየቁ። አማኞች ናቸውና ነብያቸው የሚላቸውን አይክዱም። ስብስብ ብለው ገቡ። በዛች አካባቢ ካሉ እንስሳቶች ለዘር ያህል ወንድና ሴት፣ አንድ ወንድ አንድ ሴት፣ اسلك فيها من كل زوجين اثنين እንደተባሉት አስገቡ መርከቧ ላይ፣ ቤተሰቦቻቸውንም አስገቡ። ከዛ በኋላ ዝናቡ መዝነብ ጀመረ። መሬት ላይ የነበረችዋ መርከባቸው ወደ ላይ መንሳፈፍ ጀመረች። ከላይ ይዘንባል፣ ከታች ይፈልቃል። እሷም ወደ ላይ እየተንሳፈፈች ትሄዳለች። መሬት ላይ ያገኘውን ነገር ንፋስ ጠርጎ ነው የሚሄደው። እሷ ግን ተንሳፈፈች። ልጃቸው አለ፣ ካፊር ነው። የነብይ ልጅ መሆን በዘር ብቻ ነው የሚያገናኘው እንጂ በኢማን ካልተገናኙ አያዋጣም። ግን አላህ ቃል ገብቶላቸው ነበር ቤተሰቦችህን አድናለሁ ብሎ ማለት ነው። እና ይሄም ልጄ ቤተሰቤ ነውና መርከቡ ላይ ይውጣ ብለው ልመና አደረጉ። እሱን አባበሉት። ያ ቡነየ እርከብ ማዕና አሉት። አሁን ይሄ ሁሉ ዝናብ እየዘነበ እንዲህ የምትለቀለቅ ከሆነ ይቺ አንተ መርከብ ምን ትጠቅማለች አላቸው። ይልቁንስ ወደ ተራራው ብወጣ ይሻለኛል። سآوي إلى جبل يعصمني من الماء قال لا عاصم اليوم من أمر الله። ዛሬማ ከአላህ ውሳኔ ከአላህ ትእዛዝ የሚያድን ምንም ነገር የለም። ተራራ ላይ በመውጣት መዳን አይቻልም አሉት። እንዲሁ እያሉ እያባበሉት ውሃው እየጨመረ ማዕበል ጋረዳቸውና ቆርጦ ወሰደው እሱ። وحال بينهما الموج فكان من المغرقين። የወለደ አንጀት አሁንም ልባቸው ራራ። ኧረ ጌታዬ ቤተሰብህን አድንልሃለሁ ብለኸኝ አልነበረም ወይ አሉ። ከልጄ የበለጠ ቤተሰብ ምን አለ? إن ابني من أهلي وإن وعدك الحق وأنت أحكم الحاكمين አለ። እሱማ ያንተ ቤተሰብ አይደለም አላቸው። በቤተሰብነት የሚመዘገበው እዛም አኺራ ቤተሰብ ይሆናል ማለት አይደለም፣ ሌላ ጉዳይ ነው። إنه ليس من أهلك إنه عمل غير صالح። አትጠይቀኝ ስለሱ እንደው فلا تسألني ما ليس لك به علم إني أعظك أن تكون من الجاهلين። ያን ጊዜ ያ ረቢ ይቅር በለኝ ብለው ተውባ አደረጉ። ስለ ልጃቸው መጠየቁን አቆሙ። ይሄ ብዙ በዘር የሚመኩ ሰዎችን ወይም ደግሞ በወልዮች ቤተሰብነት የሚኮሩ ሰዎችን አደብ የሚያስይዝ ታሪክ ነው። የማን ልጅ ነህ ብሎ አላህ አይጠይቅህ። እምነትህ ምንድነው? ስራህ ምንድነው ነው። ከየትም አላህ ዐዘ ወጀል የሚያየው ያንን ነው እንጂ የአንቢያ ልጅ መሆን ወይም ደግሞ የአውሊያ ልጅ መሆን አንተን አውሊያ አያደርግም። ወሐመልናሁ ዐላ ዛቲ አልዋሕ ወዱሱር ተጅሪ ትጓዛለች፣ ያችን ትንሻለላለች። በነቢዩላህ ኑህ ጥበብ ብቻ ሳይሆን ያው የሰው ጥበብ አላቸው እሳቸውም በዚያ ብቻ ሳይሆን ግን በአላህ ጥበቃ ነው። ቢአዕዩኒና እኛ እያየን ነው የምናስሄዳት። ጀዛአን ሊመን ካነ ኩፍር ለዛ ተክዶ ለነበረው ሰውዬ ጀዛ ነው ይሄ። ጀዛአን ለሁም ዐላ ኩፍሪሂም ቢላሂ ተዓላ ወንቲሳራን ሊኑሕን ዐለይሂ ሰላም እኒ መግሉብ ፈንተስር ብለው ነበርና ረዳቸው። ወለቀድ ተረክናሃ አድርገናታል፣ ጀዐልናሃ ማለት ነው። አየተን ተአምር አድርገን አስቀርተናታል ከኋላ ለሚመጡ ትውልዶች ይላል። ቀታደቱ ብኑ ዲዓማ የተባሉ ታቢዒ እንዲህ ይላሉ፣ አብቃ አላሁ ሰፊነተ ኑሕን ሐታ አድረከሃ አወሉ ሀዚህ ልኡማ። የኑሕን ሰፊና አላህ አቆይቷት የዚህ ኡማ የመጀመሪያዎቹ አይተዋታል፣ ሰሓቦች አይተዋታል ማለት ነው። ቀታዳ እንደዚህ አሉ። ዛሬ ደግሞ ሰዎች ይሄው አይተናታል ብለው ቁጭ አድርገዋታል። አሁን ኢንተርኔት ብንገባ የምናየው ነገር ነው። በጁዲ የሚባለው ተራራ በቁርአን የተጠቀሰው ወስተወት አለል ጁዲ የሚለው በቱርኪያ ክልል ሶሪያ አዋሳኝ አካባቢ ላይ የሚገኝ ነው። በዚያው አካባቢ ነው መሬቱን ሲምሱና ሲጠራርጉ የመርከቧ ቅሪተ አካል የተገኘው፣ እስካሁንም አለ። ሱብሃንአላህ ቁርአን የሚናገር አየተን ለማን በዛን ዘመን ላለው ሰው ሳይሆን ኢላ የውም አልቂያማ አለች፣ ምልክት ሁና ማለት ነው፣ ቅርስ ሁና። ፈሀል ሚን ሙደኪር ልብ የሚል ሰው ይኖራል አለ። ወአየቱ ለሁም አና ሐመልና ዙርየተሁም ፊ ልፉልክ ልመሽሑን ወኸለቅና ለሁም ሚን ሚስሊሂ ማ የርከቡን ይላል በሌላም አያ። ለእነሱ ተአምር ነው የእነሱ ዝርያ የእነሱ አባቶችና ጥንቶች የነበሩትን ማጓጓዛችን በተሞላው መርከብ። ኢና ለማ ጠገ الماء حملناكم في الجارية لنجعلها لكم تذكرة። لكم አለንኛ ለእናንተ ተአምር ልናረጋት በተንሻላዩ መርከብ አጓጉዘናችኋል አለ። طيب ይቅርታ እንጠይቃለን ለምትመለከቱ ወንድሞችና እህቶች፣ ያጋጥማል እንደዚህ አይነት ነገር። فهل من مدكر فهل من معتبر፣ ልብ የሚል ሰው ይኖራል? ወለቀድ ምንድን ነው فكيف كان عذابي፣ የኔ ቅጣት ታዲያ እንዴት ነበር? 1000 ዓመታት አካባቢ ሲያስቸግሩ የነበሩት ህዝቦች አንድ ረፋድ እንኳን ሳይፈጁ ድራሻቸው ጠፋ። የደነፋ ሁሉ በአላህ እጅ ከተያዘ የትም አይደርስም። አልቀዊዩ الذي لا يغلب አላህ ብቻ ነው። ሀያል አላህ ብቻ ነው። የሰው ሀያልነት ጊዜያዊ ማስመሰያ ነው። አላህ ሲፈልግ ደግሞ ያከትምለታል። እንዴት ነበር የኔ ቅጣት አያችሁት? ያለ ይሄ ነው። ወለቀድ የሰርና አልቁርአን፣ ቁርአንን በእርግጥ አግርተነዋል፣ ለዚክሪ ለመገሰጫ ይሆን ዘንድ ሰዎች መማር ከፈለጉ መመከር ከፈለጉ ቁርአንን ያንብቡ። ቁርአን ይመክራቸዋል፣ ያስተምራቸዋል። ካለፉት ህዝቦች ታሪክም من سنن الكون والحياة ከተፈጥሮ ስርዓትም አላህ Subhanahu Wa Ta'ala ካስቀመጠው ነገር ሁሉ ለሰዎች ልብ መግዣ የሚሆን ትምህርት በውስጡ ይዟል። كتاب أنزلناه مبارك ليدبروا آياته وليتذكر أولو الألباب። نعم
كذبت عاد فكيف كان عذابي ونذر. إنا أرسلنا عليهم ريحا صرصرا في يوم نحس مستمر تنزع الناس كأنهم أعجاز نخل منقعر. فكيف كان عذابي ونذر. ولقد يسرنا القرآن للذكر فهل من مدكر.
الله أكبر። كذبت عاد ዓድም አስተባበሉ። فكيف كان عذابي እንዴት ነበር የኔ ቅጣት? ونذري ማስጠንቀቂያዬስ እንዴት ነበር? ኢና አርሰልና ዐለይሂም ሪሐን ሰርሰረን እኛ በእነሱ ላይ በኃይል የምትንሻሻ የሆነች ንፋስ ለቀቅንባቸው። ፊ የውም ነሕሲን በመናጢ ቀን፣ ሙስተሚር ቀጣይ የሆነን መከራ በያዘባቸው ቀን፣ ተንዚዑ ናስ ሰዎችን ትነቅላለች እንደ ዛፍ። ሱብሃንአላህ። ከአነሁም አዕጃዙ ነኽሊን ሙንቀዒር ልክ እነሱ የተገነደሰ የዘንባባ ግንድ ይመስላሉ በየቦታው ተፈንግለው። ፈከይፈ ካነ ዐዛቢ እንዴት ነበር ታዲያ የኔ ቅጣት? ወኑዙሪ ማስጠንቀቂያዎቼስ እንዴት ነበሩ? ወለቀድ የሰርና አልቁርአን በእርግጥም ቁርአንን አግርተነዋል፣ ሊዚክሪ ለመገሰጽ ለመመከር፣ ፈሀል ሚን ሙደኪር የሚያስታውስ ይኖራልን ይላል። እየደጋገመ ነው የሚያነሳው ይህን ጥያቄ ማለት ነው። ዓድ የተባሉት ደግሞ ከኑህ ወገኖች በኋላ ከተረፉት ሙእሚኖች ዘር የተራቡ የነቢዩላህ ሁድ ወገኖች ናቸው። ነገር ግን እነኛ ሙእሚኖች አልቀው ትውልድ ትውልድን እየተካ ሲመጣ ድጋሜ መስመር መልቀቅና ጣዖት ማምለክ ተፈጠረ። ድንበር ማለፍ ተከሰተ። አላህ Subhanahu Wa Ta'ala ነብይ ላከላቸው። ነቢዩላህ ሁድ ዓለይሂ ሰላም ተልከው መጡና አስጠነቀቁ።
ከአላህ ሌላ እንዳያመልኩ። ወኢላ ዓድን አኻሁም ሁደን ቃለ ያ ቀውም اعቡዱ ላህ፣ አላህን ተገዙ፣ ማ ለኩም ምን ኢላሂን ገይሩሁ፣ ለእናንተ ከእርሱ በስተቀር አምላክ የላችሁምና ብለው አስጠነቀቁ። ምን አሏቸው? ብዙ ነው የሰጡት መልስ። ከነዛ መካከል ያ ሁድ ማ ጂእተና ቢበይና አሉ። አንተ ሁድ ሆይ ግልጽ የሆነ ነገር ይዘህ አልመጣህም አሉ። ወለይሰ የصح في الأذهان شيء إذا احتاج النهار إلى دليل ይላሉ። ቀን ፀሐዩ ፍንትው ብሎ እየታየ ማስረጃ ያስፈልገኛል የሚል ሰው ከመጣ ምን አይነት ነገር ነው ሰው ዘንድ ተቀባይነት ሊኖረው የሚችለው? ከተውሂድ የበለጠ ግልጽ ነገር ምንም አይኖርም። አንተ የፈጠረህ አካል አለ፣ ያስገኘህ አለ፣ የሚያኖርህ እሱን ተገዛ ነው ጥያቄ። የአንቢያዎች በሙሉ ይሄ ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላን አን ይዕቡዱ ላህ ወይጅተኒቡ ጣጉት። ይሄ ምን እንቆቅልሽ አለው እዚህ ውስጥ? እነሱ ድንጋይ ያመለኩ ብረት፣ ነሐስ፣ መዳብ፣ ወርቅ የተለያዩ ነገሮችን በተለያየ ቅርጽ እየሰሩ እያመለኩ የተለያዩ ሐሳቦችን እያራመዱ እያመኑ ይሄንን ግልጽ የሆነ ተውሂድ ተቀበሉ ሲባሉ አልገባንም፣ ማ ጂእተና ቢበይነ ወማ ነሕኑ ቢታሪኪ አሊሀቲና ዐን ቀውሊከ አሉ። አንተ ስለተናገርክ አማልክቶቻችንን የምንተው ሰዎችም አይደለንም። ወማ ነሕኑ ለከ ቢሙእሚኒን፣ ለአንተ ብለንም አናምንም። ልክ እሳቸውን ለመጥቀም የሚታመን አስመሰሉት። ኢን ነቁል ኢላ እዕተራከ ባዕዱ አሊሀቲና ቢሱእ፣ ሌላ የምንለው ነገር የለንም ከአማልክቶቻችን ከፊሎቹ በክፉ ነገር ተጠናውተዋል፣ የእነሱ ቀልብ ነክተው ነው አይነት ነገር። ይሄንን አሉ። እሳቸውም አላህ ያለውን ያህል ይሄን ያህል አመት ነው ብሎ በቁርአን ባይገልጸውም ቀላል ጊዜ ያልሆነ ረጅም ጊዜ ከታገሉ በኋላ እርዳኝ ጌታዬ ብለው አላህን ለመኑ። ለሳቸው የላከላቸው ደግሞ ሰራዊት ፍጹም የተለየ ነው። ንፋስ የሚባል ሰራዊት ነው። ንፋስ አሁን የሚጨበጥ ነገር አይደለም። ዛሬ ሰዎች አየርን ለብዙ ነገር የተጠቀሙት ነው አይደል? ለመሽከርከርም ለመብረርም የተገለገሉበት ነው በተወሰነ ደረጃም ቢሆን። ረቡል ዓለሚን ያንን ህዝብ አላህ Subhanahu Wa Ta'ala ምንድነው የለቀቀባቸው? ንፋስ። ኢና አርሰልና ዐለይሂም ሪሐን ሰርሰረን፣ በኃይል የምትንሻሻ የሆነችን ንፋስ ላክንባቸዋል። ለነሱ በኩል ገደቢስ በሆነ ቀን في يوم نحس መናጢ ገደቢስ እድሉ ያልቀናቸው የጥፋት ቀን ማለት ነው። ገደቢስ የሆነ ቀን የለም፣ ቀን ሁሉም የአላህ ነው አይደል? ያን የግል ለነሱ ስለከፋባቸው ለዛ ነው በዚህ መልኩ የገለጸው ማለት ነው። في يوم كان عليهم نحسه ودماره لأنه يوم اتصل فيه عذابهم الدنيوي። በዛን ቀን ተጀመረ እስከ 7 ቀን ድረስ ቆየ፣ እስከ 8 ቀን 7 ሌሊት። وأما عاد فأهلكوا بالطاغية አይደለም ለእነዛኞቹ ነው አይደል? وأما ثمود فأهلكوا بالطاغية وأما عاد فأهلكوا بريح صرصر عاتية። አዎ ይሄ بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما። ወሳኝ የሆኑ 7 ሌሊቶችና 8 ቀናቶች በተከታታይ ንፋሱ መጣ። فترى القوم فيها صرعى ሰዎቹን ተገንድሰው ታያቸዋለህ። كأنهم أعجاز نخل خاوية ውስጥ ባዶ የሆነ የዘንባባ ግንድ ይመስላሉ። ፍንግል ፍንግል ብለው ስታያቸው ንፋሱ ይነቅላቸው ነበር አለ። የሚነቀለው ወደ ውስጥ የሆነ ስር የሰደደ አካል ነው አይደል የሚነቀለው። የነኝህን ሰዎች ግዝፈት ለመግለጽ ነው። በጣም ግዙፎች ነበሩ። አሸዱ ሚና ቁዋ ያሉ ናቸው። መሬት ላይ አንዴ ከቆመ የሆነ ነገር ገፍቶ የሚጥለው አይደለም። ቁመተ ረጃጅም፣ ጉልበተ ጠንካራ፣ በጣም ኃይለኞች ነበሩ። ንቅል አድርጎ እንደ ላባ በህዋ ላይ አወዛውዞ ፍርጥ ሲያደርግ ራሱ አንድ ቦታ፣ ሰውነቱ ሌላ ቦታ ተገነዳልሰው ቀሩ። ሱብሃንአላህ። ንፋስ እንዲህ አይነት ኃይል አለው። አዎ፣ ሰዎች የገነቡትን ነገር ሁሉ ፍርስርስ ማድረግ ይችላል።
አላህ ከለቀቀው። كأنهم أعجاز نخل منقعر قال ابن كثير وذلك أن الريح كانت تأتي أحدهم فترفعه حتى تغيبه عن الأبصار። ነፋስ ትመጣና አንዱ ብድግ አርጋ ወደ ላይ ይዛው ስትወጣ ከአይን እይታ እስከሚሰወር ድረስ ይዞት ይወጣል። ثم تنكسه على أم رأسه ከዛ በአናቱ ወደ ታች ዘቅዝቃ ትወረውረዋለች። فيسقط إلى الأرض فتثلغ رأسه فيبقى جثة بلا رأس። ራሱ ይፈጠረቃል፣ ራስ የሌለው ጀናዛ ሆኖ ይቀራል። ولهذا قال تعالى كأنهم أعجاز نخل منقعر فكيف كان عذابي እንዴት ነበር የኔ ቅጣት ወኑዙሪ ማስጠንቀቂያዬ እንዴት ነበር? ተፈጸመ ወይስ ቀረ? እስቲ አስተውሉት፣ አስቡት። ወለቀድ የሰርና አልቁርአን ለዚክር ቁርአንን ለግሳጼ አግርተነዋል። ያንን ተአምር በአይን ብሌኑ ለማየት ያልታደለ ሰው ቁርአንን በመማር ቁርአንን በማስተንተን መገሰጽ ይችላል። የግድ ንፋስ መጥቶ ሰውን ሲያጠፋ ማየት የለበትም።
كذبت ثمود بالنذر فقالوا أبشرا منا واحدا نتبعه إنا إذا لفي ضلال وسعر. أألقي الذكر عليه من بيننا بل هو كذاب أشر. سيعلمون غدا من الكذاب الأشر. إنا مرسل الناقة فتنة لهم فارتقبهم واصطبر ونبئهم أن الماء قسمة بينهم كل شرب محتضر. فنادوا صاحبهم فتعاطى فعقر. فكيف كان عذابي ونذر. إنا أرسلنا عليهم صيحة واحدة فكانوا كهشيم المحتضر. ولقد يسرنا القرآن للذكر فهل من مدكر.
ከዘበት ሰሙድ ሰሙድም አስተባበለች፣ ቢኑዙር ማስጠንቀቂያዎችን ሁሉ አስተባበሉ። ፈቃሉ አበሸረን ሚና ዋሂደን ነተቢዑሁ ከኛ የሆነን አንድ ሰው እንከተል እንዴ አሉ። ኢና ኢዘን እኛ ያን ጊዜ ለፊ ضላል ጥመት ውስጥ ነው ያለነው ማለት ነው። ወሱዑር እብደትም ውስጥ ነው ያለነው ማለት ነው ከተከተልነው አሉ። አኡልቂየ الذكر عليه من بيننا ከኛ መካከል በእርሱ ላይ ብቻ ማስገንዘቢያው ወረደ ማለት ነው፣ ራእዩ ወረደ። በል ሁወ ከዛብ ይልቁንስ እሱ ውሸታም ነው አሉ። አሽር ኩሩ ነው ደግሞ ሲዋሽ እንኳ በሰው ላይ ሳይሆን በፈጣሪ ላይ አሉና ተቿቸው። ሰየዕለሙነ ገደን ነገ ያውቃሉ ገና መን ሁወ الكذاب መን الكذاب الأشر ቀጣፊና ኩሩ የሆነው ማን እንደሆነ ነገ ይገባቸዋል፣ ዛሬ አይደለም። ኢና ሙርሲሉ ናቀቲ ፊትነተን ለሁም እኛ ግመሊቱን ላኪነን እነርሱን ለመፈተን። ፈርተቂብሁም ተጠባበቃቸው፣ ወስጠብር ታገስም፣ ወነቢእሁም አነ ልማአ ቅስመቱን በይነሁም ውሃውም በእነሱ መካከል የሚከፈል መሆኑን አስረዳቸው። ኩሉ ሽርቢን እያንዳንዱ የመጠጥ ተራ ሙሕተደር ባለተራዎቹ የሚጣዱበት ይሆናል። ውሃው በመካከላቸው የተከፈለ ነው፣ ንገራቸው ይህንን አለ። ፈናደው ሳሒበሁም ጓደኛቸውንም ጠሩት። ፈተዓጣ ሰይፉን ሰነዘረ ወይም ተቀበለ። ፈዓቀር ወጋም።
ፈከይፈ ካነ ዐዛቢ ወኑዙር ቅጣቴና ማስጠንቀቂያዬ እንዴት ነበረ አለ አላህ። ኢና አርሰልና ዐለይሂም ሰይሐተን ዋሂዳ እኛም በእነሱ ላይ አንዲትን ጩኸት ላክንባቸው። ፈካኑ ወዲያውኑም ሆኑ ከሐሺም ልሙሕተድር እንደ ድቃቂ ባጥር ውስጥ እንደነበረ ማለት ነው። ወይም ደግሞ በበረት ውስጥ እንደነበረ ገለባ እንስሳቶች በልተው እንዳደቀቁት እንደዛ ሆኑ። ወለቀድ የሰርና አልቁርአን ቁርአንን በእርግጥ አግርተነዋል፣ ለዚክሪ ለመመከር ለመገሰጽ፣ ፈሀል ሚን ሙደኪር የሚገነዘብ ይኖራልን አለ። አሁን ደግሞ ወደ ነቢዩላህ ሳሌሕ ወገኖች እየወሰደን ነው። ከነቢዩላህ ሁድ ቀጥሎ የተላኩት ነብይ አላህ ነብይ ላከላቸው። ወኢላ ሰሙድ አኻሁም ሳሊሐን ቃለ ያ ቀውም እዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ አላህን ተገዙ ከእርሱ በስተቀር አምላክ የላችሁምና ብሎ ወደ አላህ አንድነት ጥሪ ያደረገላቸው ማለት ነው። ዳዕዋውን ሳይሆን ዳዒውን መተቸቱን አማራጭ አድርገው ያዙት። የተናገረው ነገር ቁም ነገር ነው ወይስ አይደለም? ብዙ ጊዜ ሰዎች እንደዚህ ይቸገራሉ። ዛሬም የሚከሰት ነገር ነው። ምን ተናገረ ሳይሆን ማን ነው የተናገረው የሚለውን ነው የሚያዩት። ስለዚህ ምን አሉ? አበሸረ ሚና ዋሂዳ አሉ። ከኛው የሆነ ከልጅነት እስከ እውቀት የምናውቀው የገሌ ልጅ እሱን እንከተል መሪ አድርገን፣ እሱ ከኛ በምን ተለይቶ ነው የፈጣሪ ባለሟል ሆኖ ወህይ የተቀበልኩኝ ተልኬያለሁም ይላል። ማን ነውና እሱ አሉ። ይሄን ካደረግንማ አሉ ጠማም አጂብ ሰው አትከተሉም እናንተ ያላችሁበትን ሽርክና ኩፍር እየመራ ያለው መላኢካ ነው። በዛ በጠማማው መንገድ እኮ የሚመራቸውን ሰው ሰው ነው ምናምን ነው ትችት የላቸው። እሱ ምን ነበር? ምን ችግር አለው? አላህ Subhanahu Wa Ta'ala ከሰዎች መካከል አንዱን መርጦ አስተማሪ አድርጎ ቢልከው አቅል ይሄን መቀበል ያቅተዋል? Logic ነው ይሄ? ከኛው የሆነ አሉ ከነሱ ያልሆነ ቢመጣ የሚቀበሉ ይመስላሉ። ከወገኑ ውጭም አላህ ነብይ ልኳል። ነብዩላህ ሉጥ አለይሂ ሰላም ከወገናቸው ውጭ ነው የተላኩት። በኋላ ስቃይ ሲደርስባቸው ብቻዬን ሁኜ ነው ብለው እስከመናገር ድረስ ደርሰዋል። لو أن لي بكم قوة أو آوي إلى ركن شديد ወደ ጠንካራ ወገን ብጠጋ ኖሮ አሉ። ባይተዋርነቴን አይተው ነው ብለው ነው። ነገሩ ግን ያ አይደለም። في عزة قومه ተልከዋል አንቢያዎች በአብዛኛው ወገኖቻቸው መካከል የመጀመሪያ አስተባባይና ጠላት ሆኖ የሚቀርበው ቅርቡ ሰውዬ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ጠላቶች ቁረይሾች ነበሩ። ከቁረይሾችም እና አቡ ለሃብ አጎቶቻቸው፣ ወዳጆቹ ደግሞ በጣም ሩቅ የነበሩት ናቸው። ተጠቀም ያለውን ነው አላህ ሂዳያ የሚሰጠው። እና የኛ ሰው ሆኖ እንዴት ነው እኛን ሊያስተምር የተላከው? አበሸረ ሚና ዋሂደን ነተቢዑሁ አሉ። ከዛም ቀጠሉና ትችታቸው አኡልቂየ ዚክሩ ዐለይሂ ሚን በይኒና አሉ። ዚክሩስ እሺ ይውረድ፣ ይሄ ማስገንዘቢያው ከረበል ዓለሚን በኩል ለኛ አስተማሪ ይላክልን ምንም አይደለም። ግን በሱ ላይ እንዴት ወረደ? እንዴት ለዚህ ማዕረግ በቃ እሱ አሉ። ቁረይሾች ይሄንን ብለዋል። አላህ ሰው አጣ እንዴ አሉ። ጣኢፍና መካ መካከል ትላልቅ ሰዎች አሉ። ለውላ ኑዚለ هذا القرآن على رجل من القريتين عظيم አሉ። እነሱ ትልቅ ብለው የመደቧቸውን ሰዎች ማለት ወላ ትልቅ ወላ ሸይ። አላህ Subhanahu Wa Ta'ala ለዚያ ብቃት አለው ብሎ ያዘጋጀውን እሱ መርጦ ላከ። نحن قسمنا بينهم معيشتهم في الحياة الدنيا ማለዚህም አሉ በል هو كذاب ይልቁንስ ነብይ አይደለም እሱ ውሸታም ነው አሉ። ውሸታም ነው የሚለውን ሁሉም ህዝቦች ብለዋል አንቢያዎቻቸው። እነዚህኞቹ ግን ለየት ያለ የጨመሩት ምንድነው? አሽር አሉ። አሽር ማለት ቀብራራ፣ ኩሩ፣ ለራሱ ይገባኛል የሚለው አቅሙን የማይመጥን ነገር ነው። እንዴት የሰማይ ምድር ባለቤት አላህ እኔን ልኮኛል ብሎ እንዴት ይናገራል? የኩራት ኩራት እኮ ነው አሉ። እናንተስ ለሰማይ ምድር ባለቤት ለአላህ አንገዛም አናጎበድድም ማለቱ የትኛው ነበር ኩራቱ? ይሄ ነው ወይስ ያኛው? እውነቱማ ከሆነ እኮ ይሄ ነው ኩራት። እንደውም የኩፍር ሰበብ በአጠቃላይ ኩራት። ለዚህማ ብሎ አላህ ምን አለ? ሰያዕለሙነ ገደን አለ። ዛሬ እንደሚያምታቱት አይደለም፣ እንደሚያወሩት አይደለም፣ ነገ ይገባቸዋል። መን ሁወ الكذاب الأشر፣ ማን ቀጣፊ ኩሩ እንደሆነ ነገ ነው የሚገባቸው እንጂ የአላህ ነብይማ የመጨረሻ ትሁት ነው። ለአላህ ሰጥ ለጥ ብሎ ያደረ ነው። ካንተ በስተቀር አቅም የለኝም መሸሻ የለኝም ብሎ አላህን የሚማጸን ኩሩ ሊባል አይገባውም። ትሁት ነው እንጂ አላህ ኩሩዎችን መቼ ይወዳል? አስላ سأصرف عن آياتي الذين يتكبرون في الأرض بغير الحق እኮ ነው። በምድር ላይ የሚንቀባረሩትን ከአያቴ እቀለብሳቸዋለሁ፣ መልሳቸዋለሁ። ኢማን አይሳካላቸው። ኩራት ነው ኢብሊስን ኢብሊስ ያደረገው። أنا አለ ማን አንተ مخلوق من نار خلقتني من نار وخلقته من طين። Material ያወዳድራል። እሳት የሚባል ዕቃ አለ፣ ውሃ የሚባል አንድ ነው፣ ጭቃ የሚባል ዕቃ አለ። አላህ የፈጠረው ሁሉ ይሄ ከዚህ ይበልጣል። በምን መስፈርት? ኩራት ብቻ። የኛ ከሆነ ይበልጣል። ዝም ብሎ እንደዚህ ነው የሚያስበው ሰው ሲኮራ። የኛ ደም ከሌላው የተለየ ነው ብሎ ቢያስቡ እኮ አሉ። سيعلمون غدا من هو الكذاب الأشر إنا مرسلو الناقة፣ እኛ ግመልን እንልካለን ተአምር ለማየት ከፈለጉ። ከዛ በኋላ ግመሏን በምን መልኩ እንደሚቀበሏት ምን እንደሚሰሩ ልብ ብለህ ተመልከታቸውማ፣ ትዕቢታቸው እዚያ ላይ ነው የበለጠ የሚጎላልህ አለ። ፊትነተን ለሁም ለፈተና ነው። እነሱም ራሳቸው የማይቻል ጥያቄን ጠይቅ ብለው ተመካክረው መጡና አንተ ሳሊሕ አሉ። አቤት፣ ነብይ ነኝ፣ የፈጣሪ ባለሟል ነኝ፣ የፈለግኩትን ያደርግልኛል፣ የጠየቅኩትን እምቢ አይለኝም ያልክ አይደለም የምትለው፣ እኛ ጥያቄ አለን እና ምን አለን ባንተ ለማመን ግን ቅድመ መስፈርት አለን። ምንድነው መስፈርት? ይሄ ተራራ ይታይሃል አሏቸው። ረዘም ያለ ተራራ በአቅራቢያቸው። አዎ በል እንግዲህ እኛ እዚህ ተሰብስበን እንዳለን ሳንበተን ከተራራው መካከል ቁመቷ ይሄን ያህል፣ ወርዷ ይሄን ያህል፣ ምኗ ይሄን ያህል፣ ሻኛዋ እንደዚህ ፈተዓነቱ ፊ ወስፊሃ ይላል። የሆነች ግመል ለዛውም እርጉዝ የሆነች እርግዝናዋ 10ኛ ወር የደረሰ ግመል በ10 ወር ነው የምትወደውና ማለት ነው። ናቀተን ዑሸራ ከይተ ወከይት ስትወጣ ማየት እንፈልጋለን። ይሄ ነገር ከተከሰተ ምንም ጥያቄ የለም እናምናለን ሁላችንም ማለት ነው። ይሄ ነው ፈልጎታ እኔማ ጌታዬን እለምናለሁ ብሎ አላህን ለመኑ። ግመሊቱ ተራራው ስንጥቅ ብሎ ስትወጣ አዩ። አይገዝፉ የገዘፈች አጂብ የሆነች የአላህ ተአምር ናት። እንስሳቶቻቸው ያንን ሲያዩ እየበረገጉ መፈርጠጥ ጀመሩ፣ በየበረሃው በየድሩ። የዛ አይነት ግመል አይተው አያውቁማ። ሰውም ይደነግጣል እንኳን ሐይዋናት። ለመጀመሪያ ያንን ሲያዩ ካፊሩም ሙስሊሙም ሙእሚኖችም አሉ አይደል መካከላቸው ድንግጥ ነው ያሉት። ከፊል በጥርጣሬ ላይ የነበሩ ሰዎች ወደ ነብዩላህ ሳሌህ ተጠቃለሉ። መሃል ላይ የነበሩ ሙዓኒዶቹ ሙገታቸውን ቀዝቀዝ አደረጉ። ፈተናው ከዚህ በኋላ መጣ። ምን አላቸው? አንድ ቦታ ነው ውሃ ያለው እዛ አካባቢ የከተማው ህዝብ የሚጠቀመው፣ ሁሉም እዛ ሄዶ ነው የሚቀዳው። ይሄ ውሃ በተራ ነው የምትገለገሉት ከዛሬ በኋላ። ለሃ ሽርቡን ወለኩም ሽርቡ የውም ማዕሉም አሏቸው። አንድ ቀን እሷ ናት የምትጠጣው፣ አንድ ቀን ደግሞ እናንተ እንደፈለጋችሁ ትሆናላችሁ። በእናንተ ቀን የኔ ግመል እዛ አካባቢ አትደርስም። እሺ ብለው ተቀበሉ። ከዚህ በኋላ ደግሞ ምን እንደሚመጣ አናውቅም ብለው ድንጋጤ ማለት ነው። በዛው እየኖሩ አሉ። ግጦሽ ደግሞ ሲነሳ ምን አለ? ፈዘሩሃ ተእኩል ፊ አርድላህ፣ በአላህ ምድር የፈለገችውን ትብላ ተዋት። ወላ ተመሱሃ ቢሱእ፣ በክፉ ነገር እንዳትነኳት። ፈየእኹዘኩም ዐዛቡ የውምን ዐዚም፣ ከባድ ነገር ቅጣት አሁን አዝመራዬ ነው ክልሌ ነው ድንበሬ ነው ብሎ የሚናገር የለም። እንደፈለገች ትሄዳለች። ውሃዋን ብቻ ቀኗን ጠብቃ ትሄዳለች። ከዛ እንግዲህ መጨረሻ ላይ እየተሰላቹ መጡ፣ ለመዱም። ይሄ ቁሳዊ ተአምር ይለመዳል። የመጀመሪያ ሰሞን ላይ ይደነግጣል ሰው። ከዛ በኋላ ብዙ ቂሳውን እያወራ ካያም አለፈ እንደዚህ ሆኖ ነበር ብቻ ብሎ መሄድ ይፈልጋል። 9 ወጣቶች ተመካከሩ ይላል። ይቺ የሳሊሕ ግመል ካልተገላገልናት አይሆንም ብለው አድማ አደረጉ። ወካነ ፊል መዲነቲ 9 ረህጥ። በዚያ ውይይት ላይ ለምን ግመሏን ብቻ ራሱ ሳሊሕንስ አሉ። እሱ እኮ ከመካከላችን ከጠፋ ሰላም ነው የሚሆነው፣ እሱ ከመጣ ወዲህ ነው ችግር የመጣው። እንደዚህ ነው ይሉናል። ለኑበይተነሁ ወአህለህ ثم لنقولن لوليه ما شهدنا مهلك أهله። እሱን ከነቤተሰቦቹ በሌሊት ጨለማ ገብተን እምድ አድርገን እናጠፋቸውና አላየንም ሞተ እንዴ እያልን እንሄዳለን፣ ወገኖቹ ታዚያ እንደርሳለን አሉ። ከዛ መጀመሪያ ግመሏን ወንዝ በተራዋ ቀን ውሃ አጠራቸውና ነው የሚባሉት፣ ረጅም ነው ቂሳው። በምትጠጣበት ቀን በተራዋ ውሃው ላይ ካጎበደደች እንቅር አርጋ ሳታደርቅ አትነሳም። እሷ ለሃ ሽርብ ተብሎ ለሃ ሽርቡን ወለኩም ሽርቡን ማዕሉም ተብሎ የለ፣ አዎ ያንን ትጠጣለች። ይቺ ግመልማ በቃ መግደል አለብን ብለው ተሰባስበው ገስግሰው ሄዱ። ከመካከላቸው አሽቀል ቀውም፣ ቁርአን አሽቃ ብሎ የጠቀሰው የጠማማዎች ጠማማ ድርቅ ያለው ሰውዬ ቁዳር ኢብኑ ሳሊፍ ይባላል። እሱ ተነስቶ 9 ጎረምሶቹን አስከትሎ ወመኔዎቹን እዛው ውሃው ላይ እንደተሰካች እሷ እንዳቀረቀረች በሰይፉ ወጋት ከኋላ በኩል። إذ انبعث أشقاها فقال لهم رسول الله ناقة الله وسقياها فكذبوه فعقروها ይላል። ወጓት ማለት ነው። ከዛ አንድ ሁለት አንድ ሁለት አሉና ገደሏት። ግዙፍ ናት፣ ስጋው ብዙ ነው። ቆርጠው ቆራርጠው ተከፋፈሉ። የተወሰነም ተሸክመው መጡና ወደ ከተማ ሲገቡ የመጀመሪያ ወደ ሳሌሕ ነው ሊሄዱ። ሳሌሕ ግመልህን እኮ ገደልናት፣ እንዲሁ እንደ መሳለቅ ስጋ ያምርሃል እናካፍልህም ድረስ አሉ። ያንን ሲሉ ነብዩላህ ሳሌሕ ይሄ ኡማ ማለቂያ ጊዜው መድረሱን አወቁ። ምክንያቱም ምልክቱ እሱ ነበር። ገደላችኋት? አዎ። ተመተዑ ፊ ዳሪኩም 3 አያም፣ በከተማችሁ ለሶስት ቀን ብቻ ተጠቀሙ፣ ከዛ በኋላ የላችሁም እናንተ። ذلك وعد غير مكذوب አሏቸው። የመጀመሪያው ቀን ላይ የሆነ መልክ ወጣላቸው። አላህ ዛሂር ምልክት ሲያሳያቸው መቅላት፣ ቢጫ መሆን፣ በቃ ሁለተኛው ቀን ምናምን ከዛ በኋላ አውቀዋል እነሱ አለቀልን ያስጠንቅቆን ነበር ተከሰተ ብሎ አውቀዋል። ያው ደረሰ። አላህ Subhanahu Wa Ta'ala አጠፋቸው ማለት ነው። ፈርተቂብሁም ማለት እንተظር ማ የኡሉ ኢለይሂ አምሩሁም፣ ነገራቸው ወደ ምን እንደሚጠናቀቅ ዝም ብለህ አስተውል። ወስብር ፈኢነ الዓቂበተ ለክ፣ ድል ያንተ ነው፣ ስኬት ያንተ ነው፣ አብሽር። ወነቢእሁም አነ الماء قسመة በይነሁም፣ ውሃውን በመካከላቸው የሚከፈል መሆኑን አስረዳቸው። አሁን በገለጽኩት መልኩ ማለት ነው። ኩሉ ሽርብ ሙሕተደር፣ እያንዳንዱ የመጠጥ ተራ የሚጣዱበት ነው። ኢዛ ጋበት ሐደሩ ልማ ወኢዛ ጃአት ሐደሩ ለበን። ደግሞ የሚገርም እኮ ወተቷንም እየተጠቀሙ ነው። እሷ የውሃ ተረኛ የሆነች ጊዜ ወተቷን ይጠጣሉ። እሷ የውሃ ተረኛ ካልሆነች ደግሞ ውሃ አላቸው። ፈናደው ሳሒበሁም፣ ባልደረባቸውን ጠሩት፣ ጓደኛቸውን ጠሩት፣ ቁዳር ብኑ ሳሊፍ የተባለውን። ፈተዓጣ ማለት ሰይፉን ተቀበለ ማለት ሊሆን ይችላል፣ ወይ ደግሞ ሰነዘረ። ፈዓቀረ ወጋትም፣ ወይም ፈተዓጣ ፈጀሰረ ተዳፈረ። ሌሎች የፈሩትን ነገር እሱ ግን ተዳፈረ። እጀምርላችኋለሁ አለ። ፈከይፈ ካነ ዐዛቢ፣ እንዴት ነበር የኔ ቅጣት፣ በምን መልኩ ተጠናቀቀ? እስቲ አስተውሉት። ወኑዙሪ ማስጠንቀቂያዬስ እንዴት ነበር ይላል።
ኢና አርሰልና ዐለይሂም ሰይሐተን ዋሂዳ፣ እኛ በእነሱ ላይ የላክንባቸው አንዲት ጩኸት ናት። ለነሱ ደግሞ አላህ ድምጽ ነው የላከው። ጁንዱ እነሱን ያጠፋው ድምጽ ነው፣ አካልም አይደለም ነፋስም አይደለም። ሙሕተዚር ማለት ግመሎችን ለማብላት እንደ በረት ነገር ይሰሩና እዚያ ውስጥ እሾህ ወይም ደግሞ የዛፍ ቅጠል ምናምን ነገር ቆራርጠው ያስቀምጣሉ። ግመሎች ይመጡና የበሉትን በልተው የተረፈውን ደግሞ ረጋግጠው ድቅቅቅቅ አድርገውት ነው የሚሄዱት። እነሱም እንደዛ ሆኑ አለ። ወይም ከሐሺም المحتضر ማለት هو التراب المتناثر من الحائط፣ ከግድግዳ ላይ እንደተራገፈ አፈር ማለት ነው አሉ፣ የጭቃ ቤት ሲሆን። فالله أعلم። ይሄን ቀውል የሰዒድ ብን ጁበይር ቀውል ነው። ኢብኑ ከሲር يقول وهذا قول غريب። ዋናው ነገር አሁን እነኚህ ሰዎች ወደሙ ለማለት ነው። ያ ጉልበታቸው ያ ድንፋታቸው የትም አላደረሳቸውም። አላህ አሁንም ሰዎች ሲያምፁና እምቢተኛ ሲሆኑ እንዲህ ማድረግ ይችላል። ተጠንቀቁ። ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር፣ ቁርአንን ለሰዎች ይገነዘቡ ዘንድ አግርተንላቸዋል፣ የሚያስብ የሚያስተውል ይገኛል ወይ ይላል። አላህ እንግዲህ ልብ የሚሉ ሰዎች ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።